إن الله አሉ። አላህን ካመሰገኑና ሐምድ ሰናእ ካደረጉ በኋላ إن الله خير عبدا بين الدنيا وبين ما عنده فاختار ذلك العبد ما عند الله። አንድ ባሪያ እኮ አላህ ስብሓነሁ ወተዓላ አማረጠው አሉ። ዱንያ ይሻልሃል ወይስ እኔ ዘንድ ያለው ይሻልሃል ብሎ ሲያማርጠው አንተ ዘንድ ያለው ይሻለኛል ብሎ መረጠ አሉ ረሱል ዓለይሂ ሰላቱ ወሰላም። ሮብ ሊታመሙ ከዛ በፊት ከተወሰኑ ቀናት በፊት ማለት ነው። እዚህ ላይ አቡበክርን ስዲቅ ረዲየላሁ ዐንሁ የምር አለቀሱ። ምክንያቱም መልእክቱ የገባቸው እሳቸው ብቻ ነበሩ። ያ ምርጫ የቀረበለት ሰው ነቢዩ ዓለይሂ ሰላቱ ወሰላም መሆናቸውን የተረዱት አቡበክር ብቻ ነበሩና አቡበክር ተንሰቅስቀው ማልቀስ ጀመሩ። ረሱል ዓለይሂ ሰላቱ ወሰላም አቡበክርን ምን አሏቸው? إن من أمن الناس علي في صحبته وماله أبا بكر። ከሁሉም በላይ በእኔ ላይ ውለታ የዋለ በገንዘቡም በጓደኝነቱም አቡበክር ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ولو كنت متخذا خليلا لاتخذت أبا بكر خليلا። ወዳጅ አድርጌ ከአላህ ሌላ የሚይዘው ቢኖረኝ ኑሮ አባበክርን ነበር ወዳጅ አድርጌ የሚይዘው። ነገር ግን أخوة في الإسلام የኢስላም ወንድማማችነት ومودته ውዴታው ፍቅሩ ይበቃኛል አሉ ረሱል ዓለይሂ ሰላቱ ወሰላም። لا يبقين في المسجد باب إلا سد إلا باب أبي بكر። ወደ መስጂድ አልነበዊ የሚያደርሰው በር ሁሉ እንዲዘጋ ከአቡበክር በር ውጭ ሁሉም በሮች ይዘጉ አሉ ረሱል ዓለይሂ ሰላቱ ወሰላም። ምክንያቱም ሰሓቦቹ በራቸውን ከመዲና መስጂድ ጋር አገጣጥመው ይሰሩ ነበርና ሁሉም በሩ ይዘጋ፣ ዋናው በር ብቻ፣ የአቡበክር ደግሞ የአቡበክር የግል በር ግን ይቅር አሉ ረሱል ዓለይሂ ሰላቱ ወሰላም። በሌላ ሐዲታቸው ላይ ሁሉም ውለታ የዋለልንን ሰው ውለታውን መልሰናል ኢላ አባበክር፣ አባበክር ብቻ ሲቀር የሱን ውለታ ግን አላህ ይመልስለት ነው ያሉት ነቢያችን ዓለይሂ ሰላቱ ወሰላም። ድቅድቅ ባለው ጨለማ በቂዕን እንድዘይርና እስትግፋር እንዳደርግ ታዝዣለሁ ብለው አባ ሙወይሂባህ የተባለውን አገልጋያቸውን ይዘው ወደ በቂዕ ሄዱ። በቂዕ ምናልባት መዲና መስጂድ ቅርብ ነው፣ እዛው ቅርብ ነውና ያለው። ቤታቸው ወጥተው በሌሊት ወደ በቂዕ ሄዱ እስትግፋር ለማድረግ ለሰሐቦቻቸው። ያ አባ ሁወይባ አሉት፣ አንተ አባ ሁወይባ ወይ አሉት፣ إني قد أوتيت مفاتيح خزائن الدنيا والخلد فيها፣ የዱንያን ቁልፍና ከሷ መኖርንም ጭምር ተሰጥቻለሁ እኔ። ثم الجنة፣ ከዛ በኋላ ደግሞ ጀነት እንድገባ። فخيرت بين ذلك፣ በዚህና وبين لقاء ربي والجنة፣ ጌታዬን መገናኘትና ጀነት መግባትን በሁለቱ ምርጫ ቀርቦልኛል። በዱንያ ትኖራለህ፣ ሁሉም ነገር ተመቻችቶልህ ኸዛኢነ ዱንያ በእጅህ ሆኖ በኋላ ጀነት ትገባለህ ወይስ አሁን ጌታ ጋር ትገናኝና ጀነት ትገባለህ የሚል ምርጫ ቀረበልኝ። አቡ ሙወይባ ምን አላቸው? بأبي أنت وأمي يا رسول الله فخذ مفاتيح خزائن الدنيا والخلد فيها في الجنة። አንተ የአላህ መልእክተኛ ሆይ እናቴም አባቴም ፊዳ ይሁንልህና ምነው የዱንያን ኸዛኢን በሙሉ ያዝና ጀነት ኑር፣ ሁሌም ኑረህ እዚህ ዘለዓለም በኋላም ጀነትን ግባ እንጂ ይህን ምረጥ አላቸው። ረሱል ዓለይሂ ሰላቱ ወሰላም والله يا أبا مويهبة لقد اخترت لقاء ربي والجنة፣ ወላሂ እኔ ጌታዬን መገናኘትና ጀነትን መርጫለሁ አንተ አባ ሁወይባ አሉትና እስትግፋር አድርገው ለበቂዕ ሰዎች ለሰሓቦቹ ከዛ ወደ ቤታቸው ተመለሱ። አይሻን አገኟትና ዋ ረእሳህ፣ ወይኔ ራሴን አመመኝ አለች አይሻ። ረሱል ዓለይሂ ሰላቱ ወሰላም በል አነ ወላሂ ያ አይሻ ዋ ረእሳህ፣ እኔ ነኝ እንጂ ወላሂ አላህ በአላህ ይሁንብኝ አንቺ አይሻ ራሴን በጣም ያመመኝ እኔን ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ከዛች ጊዜ ነው የጀመራቸው። ከዛ መይሙና ቤት ነበሩ። በሚቀጥለው ቀናት ከመይሙና በጣም ሲያማቸው ሚስቶቻቸውን በሙሉ አስፈቀዱ። አይሻ ጋር እንደሆን ፍቀዱልኝ አሉ ረሱል ዓለይሂ ሰላቱ ወሰላም። አባስና አሊ ደግፈዋቸው ረሱል ሰለላሁ ዐለይሂ ወሰለም ወደ አይሻ ቤት ሄዱ። ከዛ በኋላ ውሃ አፍስሱልኝ አሉ። ጭንቅላታቸው ላይ ራሴ ላይ ውሃ አፍስሱልኝ አሉ። ውሃ አፈስሱላቸው። ትንሽ ሲቻላቸው ወጡና ማሰገድ ጀመሩ። ከዛ በኋላ በሽታው በጣም ሲበዛባቸው ሙሩ አባበክር ፈልዩሰሊ ቢናስ፣ አባበክርን ንገሩት በሰዎች ይስገድ ያሰግድ ሰዎችን አሉ ረሱል ሰለላሁ ዐለይሂ ወሰለም። ፈቃለት አይሻ አባበክር እኮ ሲያሰግድ ስለሚያለቅስ አለች አይሻ ረዲየላሁ ዐንሃ፣ ድምፁ አይሰማምና ዑመር ያሰግድ ያ ረሱላላህ ዑመርን እዘዘው አለች አይሻ ረዲየላሁ ዐንሃ። ረሱል ሰለላሁ ዐለይሂ ወሰለም ዝም አሏት። አሁንም ደግማ ጠየቀቻቸው። ሁለት ሶስተኛ ደገመችላቸው። በመጨረሻ እኔ ያዘዝኳችሁን አድርጉ፣ አቡበክር እንዲያሰግድ እዘዙ አሉ ረሱል ዐለይሂ ሰላቱ ወሰላም። እዛ በኋላ ትንሽ ቀለል ሲልላቸው አልይና አባስ ደግፈዋቸው ወደ መስጂድ ወጡ። ከዛም አቡበክር መምጣታቸውን ሲያዩ ከሶላት ወደ ኋላ ሊሉ ሲሉ እዛው ቆይ ብለው ምልክት ሰጧቸውና ከአቡበክር ቀኝ በኩል ቁጭ አሉ። ቁጭ ብለው አቡበክርን አሰገዱ። አቡበክር ሌሎችን ሰሓቦች አሰገዱ። አቡበክር ረሱልን ሰለላሁ ዐለይሂ ወሰለም ይከተላሉ፣ ሌሎቹ ሰሓቦች ደግሞ አቡበክርን ይከተላሉ ማለት ነው። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ما زلت أجد ألم الطعام الذي أكلت بخيبر فهذا أوان وجدت انقطاع أبهري من ذلك السم። ኸይበር ላይ አንዲት የሁድ ሴት ሱም መርዝ የነካ የፍየል ስጋ አብልታቸው ነበርና ያኔ ወዲያውኑ አውጠውት አልተጎዱም ነበር። ግን አሁን ምን አሉ? ያ ኸይበር ላይ የቀመስኩት ምግብ አሁን መርዙ ይታወቀኛል፣ የደም ስሮቼ እየተቆራረጡ ይመስለኛል አሉ ረሱል ዓለይሂ ሰላቱ ወሰላም። ሰኞ ፈጅር ላይ አቡበክር እያሰገዱ ፈጅር ሰላት ላይ ረሱል ዓለይሂ ሰላቱ ወሰላም ግርዶሹን ገለጥ አደረጉ። አቡበክር እያሰገዱ ነው። ሰሓቦች ሶፍ ሰርተው እየሰገዱ ነው። ፈተበሰመ ዓለይሂ ሰላቱ ወሰላም፣ ፈገግ አሉ። ሰሓቦቹ ሰላት ውስጥ ነው፣ ደስታ ሊፈነቅላቸው ቀረበ። ረሱል ሰለላሁ ዐለይሂ ወሰለም አሁን ድነዋል፣ በቃ አሁን ተሽሏቸዋል፣ ሊወጡ ነው ብለው። ነገር ግን ያቺ የመጨረሻ እይታቸው ነበረች የረሱል ዓለይሂ ሰላቱ ወሰላም። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም እርሳቸው በሚፈልጉት መልኩ ሶፍ ተጠብቆ ሰላት እየተሰገደ ሪሳላቸው ሞልቶ ሰሓቦቹ ዲናቸውን እየተገበሩ ማየት ፍላጎታቸው ስለነበር ነበር ያችን ግርዶሽ ገልጠው ያዩት። ከዛ በኋላ ያ ግርዶሽ ከተሸፈነ በኋላ ግን ረሱል ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን አላዩም፣ ሰሓቦችም ረሱላቸውን አላዩም። ከዛም ቤታቸው ግርዶሹን ከሸፈኑ በኋላ አብዱራህማን ብኑ አቡበክር የአቡበክር ሲዲቅ ልጅ ሲዋክ ይዞ መጣ። ያን ሲዋክ ረሱል ዓለይሂ ሰላቱ ወሰላም በአይናቸው ይከተሉ ነበር። ሲዋኩን ያዩ ነበር። አይሻ ረዲየላሁ ዐንሃ ሲዋክ እንደፈለጉ አወቅኩና ያ ረሱላላህ ሲዋኩን ልስጦት ወይ አልኳቸው። አዎ ስጭኝ አሉ። የአቡበክር ልጅ በእጁ ይዞት የነበረውን ሲዋክ። ከዛ በኋላ ላርጥብልህ እንደ ያ ረሱላላህ ላርጥበው ወይ ላለዝብልህ እንዴ በምራቄ አለች አይሻ ረዲየላሁ ዐንሃ። አዎ አሏት ረሱል ሰለላሁ ዐለይሂ ወሰለም። አርጥቤ ሰጠኋቸው። ያችን ሲዋክ አደረጉ። ከዛም በኋላ እጃቸውን ውሃ ውስጥ እየከተቱ ራሳቸውን እየነኩ لا إله إلا الله إن للموت لسكرات፣ ለሞትም ስካር አለው እንዴ لا إله إلا الله አሉ ረሱል ዓለይሂ ሰላቱ ወሰላም። ቀጥለው ምን አሉ? اللهم الرفيق الأعلى اللهم الرفيق الأعلى اللهم الرفيق الأعلى፣ ጌታዬ ሆይ የታላቁን ጌታዬን ጉርብትና ታላቁን ጉርብትና ታላቁን ጉርብትና አሉ ረሱል ዓለይሂ ሰላቱ ወሰላም። አይሻ ረዲየላሁ ዐንሃ እዚህ ጋር ምን ትላለች? ወሚን ኒዓሚላሂ ዐለየ። ከዚህ በፊት ምን ትላለች? እንደው የልጅነቴና አለማወቄ እኮ ረሱል ዓለይሂ ሰላቱ ወሰላም ከጀርባ እዚህ ትከሻዬ ላይ በትከሻዬና በአንገቴ መካከል ተደፍተው ሲሞቱ እኔ እኮ አስቀመጥኳቸውና መጮህ ጀመርኩ።
እሪ ማለት ጀመርኩ። ምነው እሳቸውን ደግፌ ያኔ እንዲህ አድርጋ አስቀመጥኳቸውና መጮህ ጀመርኩ ትላለች። ግን አላህ ትልቅ ውለታ የዋለልኝ የመጨረሻው ሞታቸው እኔ ቤት መሆኑና በእኔ ጊዜ መሆኑ፣ ከኔ አንገት ላይ ከኔ ደረት ላይ ተደግፈው መሞታቸው፣ እንደገና ደግሞ የኔ ምራቅና የእሳቸው ምራቅ መጨረሻ ላይ በመገናኘቱ አላህ የዋለልኝ ትልቅ ውለታ ይህ ነው ትላለች ሲዋኩን ተሊን አድርጋ በሰጠቻቸው ጊዜ። በዚህ መልኩ ረሱል ዓለይሂ ሰላቱ ወሰላም ኡመታቸውን አደራ الصلاة الصلاة وما ملكت أيمانكم፣ ሰላታችሁን ሰላታችሁን በስራችሁ ያሉትንም ባሮችም ሆነ በስራችሁ የምታስተዳድሯቸውን ሰዎች አደራ የሚሉ ሲያቸውን እየተናገሩ ከዛ ወደ አኼራ አለፉ። የውመል ኢትነይን ሰኞ ቀን 12ኛው ቀን ላይ ወደ አኼራ አለፉ። የተወለዱት ረቢዕ አልአወል ነው። ወህይ የወረደላቸው ረቢዕ ሰኞ ቀን ነው። ሂጅራ ወደ መዲና የሄዱት ሰኞ ቀን ነው። የሞቱትም ሰኞ ቀን ነው ዓለይሂ ሰላቱ ወሰላም። ፈሊዛሊክ ሰኞን ይጾሙት ነበር ረሱል ዓለይሂ ሰላቱ ወሰላም። አቡበክር ሲዲቅ ረዲየላሁ ዐንሁ ያ ሁኔታ ከተፈጠረ በኋላ ወደ ቤት ውስጥ ገቡ። ሲገቡ ፈወጀደሁ ረሱል ዓለይሂ ሰላቱ ወሰላም አገኟቸው። ያኒ ተሸፋፍነው አገኟቸውና እንግዲህ ረቂቅ አልቀልብ ልባቸው በጣም ረቂቅ የሆኑት አቡበክር ወላሂ በዛ ሰዓት ምን ሊሰማቸው እንደሚችል መገመት ይከብዳል። ፊታቸውን ገለጡት የረሱልን ዓለይሂ ሰላቱ ወሰላም ከተሸፈኑበት ሳሟቸውና አለቀሱ። አቡበክር ቢአቢ አንተ ወኡሚ ጥብተ ሐየን ወመይታ አሉ። እናቴም አባቴም ፊዳ የሆነልህ አንተ የአላህ ነቢይ በህይወትም እያለህ ሞተህም እንዴት ታምራለህ አሉ አቡበክር ሲዲቅ ረዲየላሁ ዐንሁ። ከዛም ወደ ሚንበር ወጡና መን ካነ ያዕቡዱ ሙሐመደን፣ እዚህ ጋር እንግዲህ ዑመር ረሱል ዓለይሂ ሰላቱ ወሰላም ሙተዋል የሚል ሰው ካለ በዚህ ሰይፌ ነው አንገቱን ቆርጬ የምጥለው። ወላሂ ረሱል ሰለላሁ ዐለይሂ ወሰለም ሙሳ ተውራትን ለመቀበል እንደሄደው እንደዛ ሄዶ እንጂ ሞቶ አይደለም፣ አይሞትም፣ አልሞተም ረሱል ሰለላሁ ዐለይሂ ወሰለም ሙቷል የሚል ካለ ሙናፊቅ ነው ብለው ሰይፋቸውን አሽረው ባሉበት አቡበክር ሲዲቅ ረዲየላሁ ዐንሁ በእንደዚህ አይነት አስቸጋሪ ቦታ ላይ ነው እንግዲህ አዛኢም ጠንካራ ሰዎች የሚወጡትና ሚንበር ላይ ወጥተው ኹጥባ ማድረግ ጀመሩ። መን ካነ ያዕቡዱ ሙሐመደን ፈኢነ ሙሐመደን ቀድ ማት ወመን ካነ ያዕቡዱ ላህ ፈኢነ ላህ ሐዩን ላ የሙት። ሙሐመድን ይገዛ የነበረ ያመልክ የነበረ ካለ ሙሐመድ ሙቷል፣ አላህን የሚያመልክ አላህ አይሞትም፣ ዘወትር ዘውታሪ ነው። ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊህ ሩሱል አፈኢን ማተ አው ቁቲለ እንቀለብቱም ዐላ አዕቃቢኩም። ይህንን አያ ቀሩላቸው። ሙሐመድ እኮ ልክ እንዳለፉት ነቢያቶች አይነት እንደ ሌሎችም ነቢያቶች አይነት ነው፣ ይሞታል እንደ ማንኛውም ነቢይ። ታዲያ ቢሞት እናንተ ወደ ኋላ ትመለሳላችሁ እንዴ የሚለውን የቁርአን አያ ሲቀሩላቸው ሁሉም ሰሓቦች ልክ አሁን ለአቡበክር የወረደ ያክል ይህንን አያ ይናበቡ ነበር። አላሁ አክበር። ይህንን አያ ለመጀመሪያ ጊዜ የሰሙት ያህል ይሰሙታል። ሲቀሩት ኖረዋል። ግን ሙሐመድ ረሱል ዓለይሂ ሰላቱ ወሰላም ይሞቱ ይሆናል ብለው እኮ አስበው አያውቁም ከመሐባቸው የተነሳ። ከዛ በኋላ እንግዲህ ያጠቧቸው ሲዲቅ ረዲየላሁ ዐንሁ የረሱል ዓለይሂ ሰላቱ ወሰላም ጀናዛ መስተካከል፣ መታጠብ፣ መከፈን የጀመረው ኡማውን አንድ የሚያደርግ መሪ ከተመረጠ በኋላ ነው። ሹፍ የኢስላም ስልጣኔ ሱብሃንአላህ በምን ሊገለጽ ይችላል? ሐቂቃ ኡማውን አንድ የሚያደርግ ኸሊፋ አቡበክር ሲዲቅ ከተመረጡና በይዓ ቃል ከተገቡ በኋላ ነው ረሱል ሰለላሁ ዐለይሂ ወሰለም መከፈንና መታጠብና መከፈን የጀመሩት። ተግባባን? እንዲህ አይነት ስልጣኔ ያለ ኢኽዋኒ፣ ህዝብ መጀመሪያ አንድ የሚያደርገው መሪ ያስፈልገዋል ማለት ነው። አየህ፣ ከዛ በፊት ነው እንግዲህ ያን አድርገው ነው ቀጥታ ወደ ማጠብ የመጡት። የጀናዛ ማስተጣጠቡና ዝግጅቱ ላይ ዓሊ ብን አቢ ጣሊብ፣ አባስ፣ ፈድልና ቀስም የሚባሉ የአባስ ልጆች፣ መውላ ረሱሉላህ ሸቅራን የሚባል፣ ኡሳማ ብን ዘይድ፣ እነዚህ ሰዎች ነበሩ ረሱልን ዓለይሂ ሰላቱ ወሰላም ለመኻደም የገቡት።
ውሃ ያፈሱ የነበሩት ሸቅራንና ኡሳማ ናቸው። አባስ ፈድልና ቀስም ደግሞ ረሱልን ዓለይሂ ሰላቱ ወሰላም ያገላብጡላቸው ነበር። ማን ያጥባሉ? አልይ ብን አቢ ጣሊብ አጠቡ። አሊ ብን አቢ ጣሊብ በሚያጥቡበት ጊዜ ምን ይሉ ነበር? ቢአቢ አንተ ወኡሚ፣ አንተ አባቴና እናቴ ፊዳ ይሁኑልህ አንተ ነቢይ፣ ማ አጥየበከ ሐየን ወመይታ፣ እንዴት ደስ ትላለህ ሞተህም ሕያው ሁነህም በህይወትህም በሞትህም እንዴት ታምራለህ። ልብሳቸውን ምን እናድርግ ተባባሉ አጣቢዎቹ። ልብሳቸውን እናውልቅና እንጠባቸው ወይስ ምን እናድርግ ተብለው ሲወዛገቡ ሁላቸውንም እንቅልፍ ይዟቸው ሄደና ድምጽ ሰሙ። اغسلوا رسول الله፣ መላኢካ ምን አላቸው? ረሱልን እጠቧቸው፣ ወዐለይህ ثيابه፣ ልብሱ እዛው ላይ ያለ ጠቡት እንዳትገልጡት የሚል መልእክት መጣ። ፈፈዓሉ፣ በዛ መልኩ አጠቧቸው። የሚቀበሩበትን ቦታ በሚመለከትም የት እንቅበራቸው በሚል አሁንም ንግግር ሲጀመር አቡበክር ሲዲቅ ረዲየላሁ ዐንሁ እኔ ነቢያችን ዓለይሂ ሰላቱ ወሰላም ሲሉ ሰምቻቸዋለሁ። ምን ማ ቁቢض ነቢዩን ኢላ ዱፊነ ሐይቱ ቁቢድ፣ አንድ ነቢይ ህይወቱ አያልፍም እዛው ህይወቱ ያለፈበት ቦታ ነው የሚቀበረው ሲሉ ሰምቻለሁና እዚሁ ከሞቱበት ቦታ ላይ ነው የምንቀብራቸው ብለው ፍራሻቸውን አንስተው እዛው ላይ ለሕድ መቆፈር ጀመሩ። ለሕዳቸውን የቆፈረው አቡ ጠልሐ አልአንሳሪ ነው። ከዛም በኋላ ሰሐቦቹ በተራ እየገቡ ሰላተል ጀናዛ ሰገዱ። ሮብ ዕለት ወደ ቀብር አስገቧቸው ዓለይሂ ሰላቱ ወሰላም። ቀብር ውስጥ የገቡትና ጀናዛውን የተቀበሉት ረሱልን ዓለይሂ ሰላቱ ወሰላም ተቀብለው ያስተኟቸው ዓሊ ብን አቢ ጣሊብ፣ አልፈድልና ቀስል የሚባሉ የዓባስ ልጆች እንዲሁም ቀሽር የሚባል የረሱል ሰለላሁ ዐለይሂ ወሰለም አገልጋይ ናቸው። ረሱል ዓለይሂ ሰላቱ ወሰላም በዛ መልኩ ከተቀበሉ በኋላ ፋጡማ አነስ ብን ማሊክን ረዲየላሁ ዐንሁ አገኘቻቸውና ምን አለች? ያ አነስ፣ ያ አነስ፣ አጣበት አንፉሱኩም አን ተሕሱ ቱራብ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ረሱል ዓለይሂ ሰላቱ ወሰላም ላይ አፈር ስትደፉ እንዴት አስቻላችሁ አለች ፋጡማ ረዲየላሁ ዐንሃ። ዋ አበታ፣ ወይ አባቴ ሆይ፣ ረበን ደዓ፣ ጌታውን ጥሪ ይሻለ፣ ወያ ጅብሪል ነንዓ፣ ጅብሪልን ንገሩልኝ፣ ጅብሪልን ታዕዚያውን ንገሩት፣ የጅብሪል ወሕይ ተቋረጠ ማለቷ ነው። 63 ዓመት ዕድሜ ከሆናቸው በኋላ በዚች ምድር ላይ ምንም ነገር ሳይተው ما ترك درهما ولا دينارا إلا درعا أخذ بالرهن፣ ሳንቲም አልተውም ረሱል ዓለይሂ ሰላቱ ወሰላም። የተውት ነገር በደይን የተያዘ የዋስትና የጦር ልብሳቸውን ነበር ረሱል ዓለይሂ ሰላቱ ወሰላም። ያ የጦር ልብስ በደይን የተያዘ ነበር። ሲበደሩ የጦር ልብሳቸውን አስይዘው ነበር ረሱል ዓለይሂ ሰላቱ ወሰላም የተበደሩት። ያ በዋስትና የተያዘ ንብረት ብቻ ነበር የነበራቸው ዓለይሂ ሰላቱ ወሰላም። ወደ ረፊቅ አልአዕላ ሲሸጋገሩ ሰለላሁ ዐለይሂ ወዐላ አሊሂ አፍደል الصلاة وأزكى التسليم ما دام الليل والنهار፣ ቀን ሌሊት በኖረ ቁጥር፣ ንፋስ በነፈሰ ቁጥር፣ በአሸዋ በተራሮች በዛፎች በሸንተረሮች ልክ በመክሉቃቶች ልክ አላህ ረሕመትና ደህንነት ያወርድባቸው ዓለይሂ ሰላቱ ወሰላም። ወሸሂደ ሻሂዱ ሚን አህሊሃ፣ ወሸሂደ ሻሂዱ ሚን አህሊሃ ልል የፈለግኩት ጠላቶቻቸው ምን አሉ? ረሱል ዓለይሂ ሰላቱ ወሰላም ያላመኑባቸው ሰዎች ታሪካቸውን አጥንተው በሳቸው የተደመሙ ሰዎች ምን አሉ? የ1400 ዓመት ታሪክ ያወራን ይመስላችኋል? አሁን ልክ አሁን አብረውን ያሉ አይመስልም። ረሱል ዓለይሂ ሰላቱ ወሰላም ጃዝቢየቱ ሐያቲሂ ሰለላሁ ዐለይሂ ወሰለም magnetic power አለው። የረሱል ዓለይሂ ሰላቱ ወሰላም ስብዕና ስበቱ ኃይለኛ ነው። That's why እኛ እንዲህ አድርጎ ያንበረከከን። ግን ሙስሊሞችን ብቻ አይደለም ያንበረከከው፣ ከሙስሊሞች ውጭም ያለውን አንበርክኳል። ቅድም ያልኳቸው አቡበክርን ሲዲቅ ረዲየላሁ ዐንሁ፣ አቡ ቁሓፋ አባታቸው ሲሰልሙ ይዘዋቸው ትልቅ ሰው ሆነው እየመሩ ይዘዋቸው መጡና ምን ነው የአባበክር እኛ እንመጣልህ አልነበር እንደ ይህን ትልቅ ሰው ለምን ይዘው ትመጣለህ ሲሏቸው፣ ያ ረሱላላህ አንተ የሚመጣብህ እንጂ አንተ ምትሄድ ሰው አይደለህም ያ ረሱላላህ፣ እኔ ነኝ ይዤ መምጣት ያለብኝ አባቴን አሉና አባታቸው ሸሃዳ አድርገው እስላምን ሲቀበሉ አቡበክርን ስዲቅ ረዲየላሁ ዐንሁ ስቅስቅ ብለው አለቀሱ። ምን ነው የአባበክር አሁን ደስታ ጊዜ ነው የምትደሰትበት ጊዜ ነው እንጂ ለምን ማልቀስህ ለምን ሲሏቸው ረሱል ዓለይሂ ሰላቱ ወሰላም አቡበክር ምን አሉ? ያ ረሱላላህ እኔ እኮ አባ ጣሊብ ትዝ ብሎኝ ነው። አባ ጣሊብ በኩፍር በሞተ ጊዜ አንተ እርስዎት የተሰማዎትን ሐዘን አስታወስኩና ምን ነው አሁን አባቴ ከሚሰልም ኑሮ አባ ጣሊብ በሰለመና ረሱሉ ደስ ባላቸው ብዬ አስቤ ነው አሉ። ሱብሃንአላህ፣ ረሱሉ ደስ ባላቸው ብዬ አስቤ ነው። ከታቢዕዮችም አንድ ትልቅ ዓሊም እኔ ረሱልን ዓለይሂ ሰላቱ ወሰላም በጣም ከመውደዴ የተነሳ ሁሌም አባ ጣሊብ ሲሞቱ ረሱል ሰለላሁ ዐለይሂ ወሰለም የተሰማቸው ሐዘን ትዝ ይለኝና ምነው ረሱሉ ደስ ብሏቸው እኔ ከፍሬው አባ ጣሊብ በሰለሙ ላለው ይላሉ። ሱብሃንአላህ፣ እኔ የኔ እስልምና ምነው ለአባ ጣሊብ በሆነና ረሱሉ ደስ ባላቸው ብዬ እመኛለሁ የእሳቸውን ሐዘን ማሰብ ስለሚከብደኝ ይላሉ። እነዚህ ተከታዮቻቸው ናቸው፣ አማኞቻቸው ናቸው። ሌሎቹ ምን አሉ? የአውሮፓ ታላላቅ ጸሐፊዎችና ፈላስፋዎች በርናርድ ሾው እንግሊዛዊው ታላቅ ፈላስፋና ጸሐፊ በአረበኛ የተተረጎመ ነው የማነብላችሁ። አውሮፓ الآن ابتدأت تحس بحكمة محمد ይላል። በአሁኑ ሰዓት አውሮፓ የረሱሉን ዓለይሂ ሰላቱ ወሰላም የሙሐመድን ጥበብ መገንዘብ ጀምራለች። ወበደአት ተዒሹ ዲነ የሱን ሃይማኖት መኖር ጀምራለች። كما أنها ستبرئ العقيدة الإسلامية مما اتهمها بها من الراجين رجال أوروبا في العصور الوسطى. በመካከለኛው ክፍለ ዘመን ጽንፈኛ የአውሮፓ ቀሳውስቶች በእስልምና ላይ የተጫወቱትን መጥፎ ገጽታን የማበላሸት ስራ የማጽዳትም ስራ መስራቱ አይቀርም። አውሮፓ ለዚህ ነብይ መመስከሩ አይቀርም። ለቀድ ደረስቱ ሙሐመድ፣ ሙሐመድን አጥንቼዋለሁ፣ ቢዕቲባሪሂ ረጁለን ሙድሂሻ፣ አስገራሚና አስደናቂ ሰው ከመሆኑ አንጻር አጥንቼዋለሁ። ፈረአይቱሁ በዒደን፣ የመሲህ ተቀናቃኝ ከሚባለው የመሲህ ጠላት ከሚባለው ርቆ ነው ያገኘሁት። አይ የመሲህ ጠላት ሳይሆን የሰው ልጅ አዳኝ ነው ሊባል የሚገባው ይላል ጆርጅ በርናርድ ሾው። ሙንቂዘ الإንሳንያ፣ የሰው ልጅ አዳኝ ነው ሊባል የሚገባው። አውሮፓ بدأت في العصر الراهن تفهم عقيدة التوحيد፣ የተውሂድን አንድ አምላክን ማምለክ ምን ያክል አስፈላጊ እንደሆነ አውሮፓ መረዳት ጀምራለች። وربما ذهبت إلى أبعد من ذلك، ከዚህም በላይ አልፋ ሄዳለች። فتعترف بقدرة هذه العقيدة على حل مشكلاتها، አውሮፓ ውስጥ ያለባትን ችግር፣ የስነ ምግባር ችግር፣ የፋሚሊ ችግር፣ የሌብነት ችግር፣ የስርቆት፣ የተለያዩ የስነ ምግባር ችግሮችን የሚፈቱበት ብቸኛ መንገድ እስልምና መሆኑን ማመን ጀምረዋል። الله أكبر። وشهد شاهد من أهلها. فبهذه الروح يجب أن تفهموا نبوءتي ይላል። ሰውየው አልፏል፣ አሁን የለም በሐያት። በዚህ መንፈስ ትንቢቴን ተረዱልኝ ይላል። أعظم إذا حكمنا على العظمة፣ በታላቅነት ከመሰከርን ከፈረድን እስኪ እንምረጥ ካልን ታላላቅ ሰዎችን بما كان للعظيم من أثر في الناس፣ ሰዎች ዘንድ ባለው ተጽዕኖ ታላቅነትን የምንለካ ከሆነ قلنا إن محمدا፣ ሙሐመድን እንላለን፣ رسول المسلمين፣ የሙስሊሞች መልእክተኛ፣ أعظم عظماء التاريخ፣ በታሪክ ውስጥ ከታዩት ታላላቅ ሰዎች የበለጠ ታላቅ እሱ ነው። فقد كبح جماح التعصب والخرافات፣ የተለያዩ ባዕድ አምልኮቶችንና ጽንፈኝነትን ያጠፋ ነብይ ነው። وأقام فوق اليهودية والمسيحية፣ በአይሁዳዊነትና በክርስትና ላይ የራሱን ዲን የመሰረተ ያቆመ፣ እነሱ ላይ እነሱ እያሉ ተቀናቃኝ ሳይሆኑት ዲኑን መመስረት የቻለ ነብይ ነው። لم يسجل التاريخ፣ ታሪክ አልመዘገበም፣ أن رجلا واحدا سوى محمد፣ ከሙሐመድ ውጭ አንድ ሰው ብቻውን كان صاحب رسالة የመልእክት ባለቤት የሆነ mission ያለው፣ وباني أمة ህዝብ የገነባ፣ ومؤسس دولة state መመስረት የቻለ፣ ሶስቱን ነገሮች አንድ ላይ አጣምሮ የያዘ በታሪክ የለም ይላል ጆርጅ በርናርድ ሾው። ተግባባን ወይ? ሪሳላው የአንድ ሰው ይሆናል mission ኑ፣ ኡማውን ሌላ ሰው ይገነባዋል። ከዛ ደውላ ሀገር ደግሞ ሌላ ይመሰርታል። እንዲህ የተቀባበሉ ነው እንጂ ሪሳላው ሙሉ የሚሆነው በአንድ ሰው ሶስቱም ነገሮች የተሟሉበት በታሪክ የለም ይላል። ቶልስቶይ የራሻው ገጣሚና የስነ ጽሁፍ ሰው أنا واحد من المبهورين بمحمد ይላል። እኔ በሙሐመድ ልባቸውን ከተነኩና በጣም ባድናቆት ከተሞሉት ሰዎች አንዱ ነኝ። الذي اختاره الله الواحد لتكون آخر الرسالات على يديه የመጨረሻው መልእክት በእጁ እንዲሆን አምላክ የመረጠው ሰው ነው። وليكون هو أيضا آخر الأنبياء እሱም የመጨረሻው ነቢይ እንዲሆን አምላክ መርጦታል። ويكفيه فخرا ከኩራት ይበቃዋል፣ በቃ ይበቃዋል፣ ሊኮራ ይገባዋል። أنه هدى أمة برمتها إلى نور الحق ወደ ሐቅ ብርሃን ህዝብን በአጠቃላይ ሳያስቀር መምራት ችሏል፣ ሊኮራ ይገባዋል። وجعلها تجنح للسكينة والسلام ለሰላምና ለመረጋጋት ክንፏን ያስተኛች ክንፏን የዘረጋች ኡማ መፍጠር ችሏል። ፈረንሳያዊው ፈላስፋ ኦገስት ኬኖት የሚባለው ምን ይላል? إنني أقر أعترف እኔ መሰክራለሁ አምናለሁ بأن محمدا أصغر من إله ሙሐመድ አምላክ አይደለም ከአምላክ ዝቅ ያለ ነው ይላል። ገብታችኋል? በሱ አገላለጽ አምላክ አይደለም። ولكنه على كل حال أسمى من البشر በምንም መልኩ ግን ቢመዘን ከሰው ልጅ ግን በላይ ነው ይላል። الله أكبر። نعم አዎ إنه من البشر እሱ ከሰው ልጆች ነው። ولكنه أسمى وأكمل من البشر ግን ከሰዎች የበለጠና ምሉእ የሆነ ሰው ነው። ከሰዎች ነው ግን ከሰዎች ሁሉ ምሉእ ነው። Spanish orientalist ደግሞ አንድ የስፔን እስልምናን የሚያጠና ምሁር ምን ይላል? ጃን ሌንክ ይባላል። لا يمكن ይላል፣ በፍጹም አይቻልም أن توصف حياة محمد የሙሐመድን ሐያት ህይወት ልትገልጸው አትችልም። بأحسن مما وصفها الله አላህ ከገለጸው በላይ ልትገልጸው አትችልም። ምን ብሎ ነው አላህ የገለጸው ቁርአናቸው ላይ አለ? وما أرسلناك إلا رحمة للعالمين ለዓለማት ሁሉ እዝነት አድርገን ልከናሃል ብሎ አላህ ከገለጸው በላይ ሙሐመድን ልትገልጸው አትችልም። ካነ ሙሐመድ ረሕመተን ሐቂቅያ ሙሐመድ በእርግጥም እዝነት ነበር ለዓለም ህዝብ። ወኢኒ እኔ ኡሰሊ ዐለይሂ ቢለህፈትን ወሸውቅ በፍቅርና በአክብሮት የህሊና ጸሎት አደርጋለሁ ይላል። አጂብ በአክብሮት እጸልያለሁ ለሱ ይላል። አደንቀዋለሁ፣ እወደዋለሁ ይላል። እየመሰከረ ነው ራሱ። ያኒ በዛ ሙጅተማዕ ውስጥ የሚኖሩት ሰዎች አጥንተው ተንበርክከዋል፣ እጃቸውን ሰጥተዋል ለአሽረፍ الخلق عليه الصلاة والسلام። إن البشرية لتفتخر ይላል ትላለች አንድ scholar ደግሞ بانتساب رجل كمحمد إليها የሰው ልጅ ሊኮራ ይገባዋል። የሰው ልጅ የሰው ማህበረሰብ ሊኮራ ይገባዋል የሙሐመድ አይነት ስብዕና ያለው ሙሐመድን አይነት ሰው አባል ስላደረገ ይላል። የሙሐመድ አባሉ ስለሆነ የሰው ልጅ ሊኮራ ይገባዋል ትላለች። ፑሽኪን ታውቁታላችሁ? ፑሽኪን አዳራሽ መቼም አይደለም። الشاعر الروسي የታወቀ የሩሲያ ገጣሚ ነው። በሱ ቋጫለሁ ንግግሬ። ሹቅ الصدر ይላል። የነቢዩን عليه الصلاة والسلام በህፃንነታቸው ደረታቸው ኦፕራሲዮን ተደርጎ በጅብሪል عليه السلام ደረታቸው ተከፍቶ ቀልባቸው ወጥቶ በዘምዘም ታጥቦ ተመልሷል አይደለም ወደ ረሱል ሰለላሁ ዐለይሂ ወሰለም። ያንን ለማስታወስ ነው። ሹቅ الصدر ይላል።
ደረታቸው ተሰንጥቆ፣ ونزع منه القلب الخافق፣ እየመታ ያለው ቀልባቸው ወጥቶ፣ غسلته الملائكة፣ መላኢካ አጠበችው። ثم أثبت مكانه፣ ከዛ በኋላ ወደ ቦታው መለሰችለት። قم أيها النبي وطف العالم፣ አንተ የአላህ ነቢይ ሆይ ቁምና ዓለምን እይ ተመልከት። وأشعل النور في قلوب الناس፣ በሰዎች ልብ ውስጥ ብርሃንን አብራላቸው። አንተ ነቢይ ሆይ ቁምና ዓለምን አዳርስ ይላል። ግጥም በተሞላበት መልኩ የነቢዩን ዓለይሂ ሰላቱ ወሰላም ታላቅነት ሲገልጽ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. ربنا اجمعنا بالحبيب المصطفى صلى الله عليه وسلم في جنة الفردوس الأعلى من الجنان كما جمعتنا في هذا الأرض المبارك في هذا البيت المبارك يا رب العالمين يا أرحم الراحمين يا أرحم الراحمين يا أرحم الراحمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل.